ወንድሜ ነፍስህን አድን፣ ነፍሳችንን እናድን። ሁላችንም ቀብር እንገባለን። ቀብር ስንገባ ጌታችሁ ማን ነው አይደለም ጥያቄው ራሱ። ነፍስህን አድን፣ ነፍስሽን አድን እህቴ። ሁላችንም ነፍሳችንን እናድን። አባ ሁረይራ ረዲየላሁ አንሁ ምን ይላሉ? ቃል ቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ሒነ አንዘለ ላሁ ዐዘ ወጀል፣ አላህ ይህን የቁርአን አንቀጽ ያወረደ ጊዜ አለ አባ ሁረይራ፣ ነቢዩ ቆመው ወደ እኛ መልእክት አስተላለፉ ይላል። ወአንዚር ዐሺረተከ አልአቅረቢን፣ የቅርብ ዘመዶችህን አስጠንቅቃቸው የሚለው የቁርአን አንቀጽ ሲወርድ ነቢዩ ሰለላሁ ዐለይሂ ወሰለም ህዝቡ ዘንድ መጡና ቃል ያ ማዕሸረ ቁረይሽ፣ እናንተ የቁረይሽ ስብስቦች ወይ፣ አው ከሊመተን ነሕወሃ፣ ወይም የሚመስል ቃል ተናገሩ። እሽተሩ አንፉሰኩም፣ ነፍሶቻችሁን አድኑ። ላ ኡግኒ አንኩም ሚነላሂ ሸይአን፣ እኔ ከአላህ ቅጣት ላድናችሁ አልችልም አሉና በጀማዓም በተናጠልም ነቢዩ መጠራት ጀመሩ። ያ በኒ አብዲ መናፍ፣ እናንተ የአብድ መናፍ ልጆች ወይ፣ ላ ኡግኒ አንኩም ሚነላሂ ሸይአን፣ እኔ ከአላህ ቅጣት ላድናችሁ አልችልም፣ ራሳችሁን አድኑ። ያ አባስ ብኑ አብዱልሙጠሊብ፣ አንተ አባስ የአብዱልሙጠሊብ ልጅ የሆንክ ወይ፣ لا أغني عنك من الله شيئا፣ እኔ ከአላህ ቅጣት ላድንህ አልችልም፣ ራስህን አድን። ويا صفية عمة رسول الله صلى الله عليه وسلم፣ አንቺ ሶፊያ የመልእክተኛው አክስት የሆንሽ ወይ ሰፊያ ወይ፣ لا أغني عنك من الله شيئا፣ እኔ ከአላህ ቅጣት ላድንሽ አልችልም፣ ራስሽን አድኚ። ويا فاطمة፣ አንቺ ፋጢማ بنت محمد صلى الله عليه وسلم፣ የመልእክተኛው የሙሐመድ ዓለይሂ ሰላቱ ወሰላም ልጅ የሆንሽው ፋጢማ ወይ፣ መርየምንም ያቺ ብልቷን የጠበቀችዋንም እሷንም አስታውስ፣ ምሳሌ አድርገናል። እሷንም ለማን? ለሙስሊም ልጆች ምሳሌያችሁ መርየም ናት። ጥቡቅ ናት፣ ብልቷን የጠበቀች ጥቡቅ ናት፣ ሂጃቧን የጠበቀች ጥቡቅ ናት፣ አመንዛሪ አልነበረችም። ምሳሌ አድርጋችሁ ተከተሉ። መርየምን ማርያምን እወዳለሁ ስትሉ እንደሷ ሁኑ፣ አላህን ተገዙ፣ ሂጃባችሁን ልበሱ፣ ራሳችሁን ጠብቁ። አላህ አለ እኮ ወመርየመ፣ መርየምንም አለ። ማንን? ማርያምን። ابنة عمران التي፣ ያቺ የኢምራን ልጅ የነበረችው፣ أحصنت فرجها፣ ብልቷን የጠበቀች፣ فنفخنا فيه من روحنا إذ قالت ባለች ጊዜ رب ابن لي፣ ጌታዬ ወይ ገንባልኝ፣ بيتا في الجنة، رب ابن لي عندك፣ ከአንተ ዘንድ ገንባልኝ፣ بيتا ቤትን። ይሄ የፊራውን ህንፃን አይደለም፣ ከአንተ ዘንድ ጀነትን። የሀብታም ሚስቱ ናት፣ የባለስልጣን ሚስቱ ናት፣ ያ ሁሉ ቤተ መንግስት ሆና፣ ነገር ግን አላስደሰታትም። ለምን? ክህደት የሞላበት ቤት ነው። ስለዚህ ጌታዬ ወይኔ ካንተ ነው የምፈልገው بيتا في الجنة ونجني من فرعون፣ ከፊርዓውን ነጃ በለኝ አድነኝ፣ وعمله፣ ከሚሰራው ስራ፣ ከመጥፎ ስራ፣ ከድግምቱ ከኩፍሩ ነጃ በለኝ፣ ونجني من القوم الظالمين፣ እንደዚሁም ከበደለኞች ህዝብም አድነኝ ብላ ዱዓ አደረገች። ሙጃሂድ የተፍሲር ሊቅ ናቸው። ሲፈስሩ ምን አሉ? ፊርዓውን አሲያ ያመነች ይሆናል እንደሆነች ያወቀ ጊዜ አይቀጡ ቅጣት ነበር የቀጣት። በአራቱም አቅጣጫ አሰራት። ሁለት እግሮቿን፣ ሁለት እጆቿን ውጥር ውጥር አድርጎ አሰራት። በዘራችንም አናፍርም። ግልጽ ነው። አላህን የሰጠን ሊተዓረፉ ልትተዋወቁበት ነው፣ ሌላ አይደለም እንጂማ ሁሉም ከማን ነው? ከአደም ነው። መጀመሪያው አደም ነው። ከአፈር ነው የሰው ልጅ አስሉ ሲታይ ከአፈር ነው የተፈጠረው። የሰው ልጆች በአራት አይነት ሁኔታ ተፈጥረዋል። አባታችን አደም ከአፈር ተፈጥረዋል። እናታችን ሐዋ ከአደም ጎን ከግራ በኩል ተፈጥራለች፣ ከአባት ብቻ። ከዛ የሰው ልጆች ከአደምና ከሐዋ ተፈጠሩ። አራተኛው አፈጣጠር ነቢዩላህ ዒሳ ዓለይሂ ሰላም ከእናት ብቻ ተፈጥረዋል፣ ያለ አባት። አላህ የሰው ልጆችን በአራት አይነት መንገድ ፈጥሯቸዋል። ፈጣሪው እሱ ነው። ስለዚህ ፈነሰቡ ዘር የሚባለው ማ ነፈዐ አባ ጣሊብ፣ አቡ ጣሊብን አልጠቀመም። ጠቀመው? የነቢዩ አጎት ሆኖ የነቢዩ ዘር ሆኖ ጠቀመው? አልጠቀመውም። ወላ አባ ለሀቢን፣ አቡ ለሀብንም አልጠቀመውም። ለምን?
መልካም ስራ ስላልነበረው። والنسب ዘር ما ضر بلالا ولا صهيبا፣ ቢላልንም አልጎዳውም፣ ሱሃይብንም አልጎዳውም። ቢላል ፓርላማ ላይ የሆነ ኮንፈረንስ ላይ ተገናኝቶ ሁሉም እያንዳንዱ ሀገር አለኝ የምትለዋን ፕሮፌሰር ብታመጣ ምን ቢሉ ደካማ የሆነችዋን ፍጡር ዝንብን መፍጠር አይችሉም ማለት። አረ መፍጠርማ ከባድ ነው። እኛ ኸይር ነገር ስንሰራ በስራችን ነው ጀነት። አባት ሸክ ስለሆነ አይደለም። ፊርዓውን ሚስት ሆነ አስያ ስራዋ ጥሩ ስለሆነ ጀነት ገባች። የሉጥና የኑህ ሚስት ስራቸው መጥፎ ስለነበረ ባሎቻቸው ነብይ ቢሆኑ እነሱ ግን የት ገቡ? ጀሃነም ገቡ። من بطأ به عمله لم يسرع به نسبه አሉ ነቢዩ ስ ሰለም። የዘሩ ምንነት ስራው ወደኋላ ያስቀረው ሰው የዘሩ ምንነት የአባቱ ምንነት በለው።
فاسألوا أهل الذكر إن كنتم لا تعلمون.
الحمد لله رب العالمين ولا عاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ነፍስህን አድን፣ ነፍስሽን አድን እህቴ። ሁላችንም ነፍሳችንን እናድን። አባ ሁረይራ ረዲየላሁ አንሁ ምን ይላሉ? ቃል قام رسول الله صلى الله عليه وسلم حين أنزل الله عز وجل፣ አላህ ይህን የቁርአን አንቀጽ ያወረደ ጊዜ አሉ አባ ሁረይራ፣ ነቢዩ ቆመው ወደ እኛ መልእክት አስተላለፉ ይላል። ወአንዚር ዓሺረተከ አልአቅረቢን፣ የቅርብ ዘመዶችህን አስጠንቅቃቸው የሚለው የቁርአን አንቀጽ ሲወርድ ነቢዩ ሰለላሁ ዐለይሂ ወሰለም ህዝቡ ዘንድ መጡና ቃል ያ ማዕሸረ ቁረይሽ፣ እናንተ የቁረይሽ ስብስቦች ወይ፣ አው ከሊመተን ነሕወሃ ወይም የሚመስል ቃል ተናገሩ። እሽተሩ አንፉሰኩም፣ ነፍሶቻችሁን አድኑ። ላ ኡግኒ አንኩም ሚነላሂ ሸይአን፣ እኔ ከአላህ ቅጣት ላድናችሁ አልችልም አሉና በጀማዓም በተናጠልም ነቢዩ መጠራት ጀመሩ። ያ በኒ አብዲ መናፍ፣ እናንተ የአብድ መናፍ ልጆች ወይ፣ ላ ኡግኒ አንኩም ሚነላሂ ሸይአን፣ እኔ ከአላህ ቅጣት ላድናችሁ አልችልም፣ ራሳችሁን አድኑ። ያ አባስ ብኑ አብዱልሙጠሊብ፣ አንተ አባስ የአብዱልሙጠሊብ ልጅ ሆንክ ወይ፣ ላ ኡግኒ አንከ ሚነላሂ ሸይአን፣ እኔ ከአላህ ቅጣት ላድንህ አልችልም፣ ራስህን አድን። ወያ ሰፊየቱ አመተ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አንቺ ሶፊያ የመልእክተኛው አክስት የሆንሽ ወይ ሰፊያ ወይ፣ ላ ኡግኒ አንኪ ሚነላሂ ሸይአን፣ እኔ ከአላህ ቅጣት ላድንሽ አልችልም፣ ራስሽን አድኚ። ወያ ፋጢመቱ፣ አንቺ ፋጢማ ቢንተ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የመልእክተኛው የሙሐመድ ዓለይሂ ሰላቱ ወሰላም ልጅ የሆንሽው ፋጢማ ወይ፣ ሰሊኒ ማ ሽእቲ ሚን ማሊ፣ ከገንዘቤ የፈለግሽውን ጠይቅኝ፣ ዱንያ ላይ አደርግልሻለሁ፣ እሰጥሻለሁ። ላ ኡግኒ አንኪ ሚነላሂ ሸይአን፣ ከአላህ ቅጣት ግን ላድንሽ አልችልም። አባቴ ነቢይ ነው ብለሽ በእኔ ጀነት ልትገቢ አትችይም። ዛሬ ስራ ሰርተሽ ካለሽ፣ ዛሬ መልካም ነገር ላይ ካልተገኘሽ አይሆንም አሏት ነቢዩ ሰለላሁ ዐለይሂ ወሰለም። አዎ ወንድሜ ነፍስህን አድን፣ ነፍሳችንን እናድን። ሁላችንም ቀብር እንገባለን። ቀብር ስንገባ ጌታችሁ ማን ነው አይደለም ጥያቄው ራሱ፣ መን ረቡከ፣ ጌታህ ማን ነው ነው። ሁሉም በግሉ ነው የሚጠየቀው። ጌታህ ማን ነው? ትልቁም ይጠየቃል፣ ትንሹም ይጠየቃል። ጌታህ ማን ነው? ሴት ወንዱ ይጠየቃል። አማኙም ከሃዲው ሁሉም ይጠየቃል። ለማንም ይሄ ጥያቄ አይቀርም። ሁሉም ገና ወዳጃችን ነን ብለን ቀብር ለህድ ውስጥ ከተን እንዳለበስነው ኮቴያችንን እኮ ይሰማል። በዛ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ ወንድማችሁ እስትግፋር ለምኑለት፣ ጽናትም እንዲያገኝ አላህን ተማጸኑለት።
አሁን ይጠየቃል አሉ። እዛው ቀብር እንደገባ ለሁሉም ጥያቄ አለ። ስለዚህ ነፍስህን አድን። አላህ ቁርአን ላይ ብዙ ምሳሌዎችን ይነግረናል። እነዚህ ምሳሌዎች ነገ የውመል ቂያማ ነፍሳችንን እንድናድን የሚጠቅሙ ምሳሌዎችን ነው ቁርአን ላይ ነገረን። አንድ ሰው ቤተሰቡ የተከበረ ስለሆነ፣ የሸኽ ልጅ ስለሆነ፣ አባቱ ሸኽ ስለሆነ በአባቱ ሸኽነት እሱ ጀነት ሊያገኝ አይችልም። እሱ ሙጅሪም ከሆነ አይሆንም። ለምን? የኑህ ልጅ ወደ ጀሃነም ሄደ። አባቱ ነቢይ ነው እኮ፣ እሱ ግን ካደ። የሉጥ ሚስት ወደ ጀሃነም ሄደች። ለምን? ባሏን ካደች። የኑሕ ሚስት ድጋሚ ባሏን ካደች፣ ወደ ጀሃነም ሄደች። የኢብራሂም አባት አዘር ወደ ጀሃነም ሄደ። ለምን? ልጃቸውን አልቀበልም አለ። ይህን አስመልክቶ አላህ ቁርአን ላይ ምን አለ? ضرب الله مثلا للذين كفروا፣ ለነዛ ለካዱት አላህ ምሳሌ ያደረገ፣ امرأة نوح وامرأة لوط፣ የሉጥና የኑህን ሚስቶችን ምሳሌ ያደረገ። كانتا تحت عبدين፣ ከእኛ ሁለት ባሪያዎች ስር ነበሩ፣ የእነሱ ሚስቶች ነበሩ። عبادنا صالحين፣ ሁለት ደጋግ ባሪያዎቻችን። ነገር ግን فخانتاهما፣ ካዷቸው፣ ከዷቸው፣ የእነሱ መንገድ ትተው የራሳቸውን ተቆጠሩ። ሱብሓነላህ። የኑህ ሚስት አማኝ ሲመጣ ለከሃዲያኖች ትናገር ነበር። ይኸው ዛሬ በድብቅ መጥተው ኑህን ያመኑ አሉ ብላ ታቃጥር ነበር። የሉጥ ሚስት ደግሞ በሉጥ ዘመን ግብረ ሰዶም የተጀመረው በዛ ዘመን ነውና እንግዶች ሲመጡ፣ ሉጥን ሊዘይሩ ይመጡ፣ የሌላ ሀገር እንግዶች ሲመጡ እሷ ሜዳ ኑ የምትፈልጓቸው ሰዎች መጡ፣ ግብረ ሰዶሞቻችሁን ኑ ፈጽሙ ብላ ታቃጥር ነበር። ከእነሱ ሆነች። فخانتاهما ካዷቸው። ነገር ግን አላህ فلم يغنيا عنهما من الله شيئا፣ ከአላህ ቅጣት ኑህና ሉጥ ከሚስቶቻቸው ምንም አልገፈተሩላቸውም፣ ሊያድኗቸው አልቻለም። وقيل ተባሉ፣ ادخلا النار እሳት ግቡ፣ مع الداخلين እሳት ከሚገቡት እናንተም ግቡ ተባሉ። በተቃራኒው የፊራውን ሚስትን አላህ አነሳለን። ፊራውን أنا ربكم الأعلى ታላቁ ጌታችሁ እኔ ነኝ የሚል፣ ሚስቱ አስያ ግን አማኝ ነበረች። وضرب الله مثلا ለነዛም ምሳሌ አድርገናል። للذين آمنوا ላመኑ ሰዎች امرأة فرعون የፊራውንን ሚስት إذ قالت ባለች ጊዜ رب ابن لي ጌታዬ ወይ ገንባልኝ بيتا في الجنة رب ابن لي عندك ከአንተ ዘንድ ገንባልኝ بيتا ቤትን። ይሄ የፊራውን ህንፃን አይደለም የምፈልገው፣ ከአንተ ዘንድ ጀነትን። የሀብታም ሚስቱ ናት፣ የባለስልጣን ሚስቱ ናት። ያ ሁሉ ቤተ መንግስት ሆና ነገር ግን አላስደሰታትም። ለምን? ክህደት የሞላበት ቤት ነው። ስለዚህ ጌታዬ ወይኔ ካንተ ነው የምፈልገው بيتا في الجنة ونجني من فرعون ከፊርዓውን ነጃ በለኝ አድነኝ፣ وعمله ከሚሰራው ስራ ከመጥፎ ስራ ከድግምቱ ከኩፍሩ ነጃ በለኝ፣ ونجني من القوم الظالمين እንደዚሁም ከበደለኞች ህዝብም አድነኝ ብላ ዱዓ አደረገች። ሙጃሂድ የተፍሲር ሊቅ ናቸው። ሲፈስሩ ምናሉ? ፊርዓውን አስያ ያመነች ይሆናል እንደሆነች ያወቀ ጊዜ አይቀጡ ቅጣት ነበር የቀጣት። በአራቱም አቅጣጫ አሰራት። ሁለት እግሮቿን፣ ሁለት እጆቿን ውጥር ውጥር አድርጎ አሰራት። የስቃይ አይነት ያዘንብባት ነበር። ስቃይ ሲያሰቃያት አላህ ይላሉ የጀነት ቤቷን ያሳያት ነበር። አንተ የሆነ እኮ ህልም ላይ ሆነ በጣም ደስ የሚል ህልም ላይ ሆነ ሰው ሲቆነጥጥ ምን ሲል እንኳን አይሰማም እኮ። ለምን? አንተ በቃ የሆነ ሌላ ዓለም ነው ያለው። አላህ የጀነት ቤት ያሳያት ነበር። ያ ሁሉ ስቃይ ሲያፈራርቅባት ፀሐይ በረሃ ላይ አድርጎ ነበረ፣ ጥላ አላህ ያደርግላት ነበረ። የገደላት ቋጥኝ ድንጋይ ነበር ለቆ እንድትሞት ያደረገው። እሱ ከመግደሉ በፊት አላህ የአስያን የፊራውን ሚስት ያችን አማኝ ለአማኞች ተምሳሌት የሆነችዋን ሩሃን አስቀድሞ አወጣው። ሩሁ የወጣ ሰው የሞተ ሰው ብትቆርጠው ምን ብትለው ይሰማዋል? አላህ ባሪያው እንዴት እንደሚንከባከብ አየህ። ونجني من فرعون وعمله ونجني من القوم الظالمين አለ አላህ በዚህ። ومريم ابنة عمران التي أحصنت فرجها የኢምራንን ልጅ የሆነችው መርየምንም ያቺ ብልቷን የጠበቀችዋንም እሷንም አስታውስ፣ ምሳሌ አድርገናል። እሷንም ለማን? ለሙስሊም ልጆች። ምሳሌያችሁ መርየም ናት። ጥቡቅ ናት፣ ብልቷን የጠበቀች ጥቡቅ ናት፣ ሂጃቧን የጠበቀች ጥቡቅ ናት፣ አመንዛሪ አልነበረችም። ምሳሌ አድርጋችሁ ተከተሉ። መርየምን ማርያምን እወዳለሁ ስትሉ እንደሷ ሁኑ፣ አላህን ተገዙ፣ ሂጃባችሁን ልበሱ፣ ራሳችሁን ጠብቁ። አላህ አለ እኮ ወመርየመ፣ መርየምንም አለ። ማንን? ማርያምን። ابنة عمران التي ያቺ የዕምራን ልጅ የነበረችው أحصنت فرجها ብልቷን የጠበቀች فنفخنا فيه من روحنا በእርሱም ውስጥ ከመንፈሳችን ነፋን አለ አላህ። وصدقت بكلمات ربها وكتبه የጌታዋን ከሊማ መጽሐፉንም የጌታዋን ቃላትና መጽሐፉንም ያረጋገጠች እውነት ያለች وكانت من القانتين እሷም ከታዛዦች ነበረች አለ አላህ። ይሄ ሁሉ ምሳሌ አላህ ያመጣልን ምንድን ነው? እኛ ኸይር ነገር ስንሰራ በስራችን ነው ጀነት። አባት ሸክ ስለሆነ አይደለም። ፊርዓውን ሚስት ሆነ አስያ ስራዋ ጥሩ ስለሆነ ጀነት ገባች። የሉጥና የኑሕ ሚስት ስራቸው መጥፎ ስለነበረ ባሎቻቸው ነብይ ቢሆኑ እነሱ ግን የት ገቡ? ጀሃነም ገቡ። من بطأ به عمله لم يسرع به نسبه አሉ ነቢዩ ስ ሰለም። የዘሩ ምንነት ስራው ወደኋላ ያስቀረው ሰው የዘሩ ምንነት፣ የአባቱ ምንነት በለው የቅድመ አያቱ ምንነት በለው ወደፊት አያስኬደውም። ስራ ነው አንተ ነው የምትጠየቀው። አላህ ማለና يا أيها الذين آمنوا قوا أنفسكم እናንተ ያመናችሁ ሰዎች ወይ ነፍሶቻችሁን አድኑ፣ وأهليكم ከዛም ቤተሰቦቻችሁ። ነፍስህን ታድናለህ፣ ቤተሰብህን ነው። ለራስህ ነው መጀመሪያ፣ ከዛ ለሰው ነው። ራስን ሳታድን ሻማ መሆን የለብህም። ሻማ ምንድን ነው? ለሰዎች ብርሃን ይሰጣል፣ ራሱም ያደርጋል፣ ያቀልጣል። ሰዎችን በመልካም አዘህ አንተ ማትታዘዝ ከሆነ አያዋጣም። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰዎችን በመልካም ታዛላችሁ፣ ነፍሶቻችሁን ትረሳላችሁ። እናንተ መጽሐፉን እያነበባችሁ ምን እንደሚል ህግጋቱን እያወቃችሁ ትንሽ አታገናዝቡ፣ አትረዱ። ለሰዎች ብርሃን ሆነ አንተ ጨለማ መሆን የለብህም። ራስህን አድን፣ ከዛ ለሰዎች ብርሃን ሁን። قوا أنفسكم ነፍሶቻችን አድኑ፣ وأهليكم ከዛም ቤተሰቦቻችሁማ ከምን وأهليكم نارا ከእሳት አለ። وقودها الناس والحجارة ማገዷ ደግሞ ቅጠል ምን እንዳይመስላችኋል። وقودها الناس والحجارة ማገዷ የሰው ልጆችና ድንጋይ ናት። የጀሃነም ማገዷ። عليها ملائكة በእሷ ውስጥ መላእክቶች አሉ። غلاظ شداد ብርቱ ጨካኝ የሆኑ لا يعصون الله ما أمرهم አላህ ያዘዛቸውን የማይቃረኑ ويفعلون ما يؤمرون አላህ ያዘዛቸውን የሚፈጽሙ አድርጉ ያላቸውን በአጠቃላይ የሚያደርጉ አላህ የፈጠራቸው ከብርሃን የፈጠራቸው መላእክቶች አሉ። قوا أنفسكم ነፍሶቻችሁን አድኑ። ነፍሳችንን አድን። ስለ ራስ ለሌላ ሰው busy አለ። ዛሬ አላህ ይጠብቀን። በሌላ ሰው busy ሆነ እከሌ ፉላን እከሌ እከሌ እከሌ፣ እኔስ ስለ ሰው ብዙ አወራለሁ፣ ነፍሴን ረስቻለሁ። ስንት አይብ አለብኝ፣ ስንት ወራዳ ነገር አለብኝ አላህ የሸሸገልኝ። ግን ስለ ሰው ነው ሁሌ ማውራው። የሰውን አይብ ነው ማውጣው፣ እኔን ረስቻለሁ። ስለ ራሳችን ቀብር እንገባለን ብቻችን። ማንም አብሮን ቲፎዞ አይመጣም። ዛሬ የቲፎዞ ነገር ነው የበዛው። እከሌ ያ አያዋጣም። ነፍሳችን እናድን፣ እንጠይቀው ራሳችን ምን ያህል ኸይር አላት፣ ምን ያህል ሸር አላት። ሁሌ ሂሳብ እናድርግ፣ እንመርምራት። የዱንያ ጉዳይ እኮ አስጨንቆን እንመረምረዋለን በደንብ ንግዳችንን ኦዲት መድበን ገቢ ወጪው ስንት ነው፣ ታክሱ ብዙ እንዳይመጣ፣ ግብሩ ካያለግባብ እንዳይመጣብኝ፣ የሆነ ነገር እንዳልሆን በደንብ ሂሳብ እንሰራለን። ዱንያ ላይ የሚቀረው አንስራ አይደለም እሱ ግን ዱንያ ላይ የሚቀረው ከእኛ ጋር ዘውታሪ የሆነው ዓለመል በርዘኽ ላይ ቀብር ሀያት ላይ ረጅም ጊዜ አብሮን የሚሆነው ከዛም ቅያማ ቆሞ ደግሞ አላህ ፊት ቆመን ጀነት ጀሃነም ያለበት ደግሞ ረጅም ሀያት አለ። የዘላለም ሀያት ወይ ደስታ ወይ ሀዘን የሆነበት ሀያት አለ።
ለዚህ ሀያታችን ግን ሁላችንም ከራሴ ጀምሮ ነፍሳችንን ረስተናል። ረሳ ነው፣ በሌላ ሰው ብቻ ነው። መስጊድ ውስጥ የሆነ ነገር ተነገረ እነከሌ እንላለን፣ አንበል። እስቲ እዚች ጋር ያለብኝ ጉድለት ምንድን ነው? ራሳችን መጠየቅ፣ ነፍስን ማዳን፣ ስለ ራሳችን መጠየቅ። ያንን ስናደርግ አላህ ስብሓነሁ ወተዓላ ኸይር ነገር አላህ ያመጣልናል። በዱንያ ሀያታችን ሁልጊዜ የምናገራታል። አንድ ሰው አላህን ተገዝቶ ሰላቱን ጠብቆ ከሰው ሀቅ ርቆ እንደው የሄደ ሰው ማለት በዚህ ዘመን እድለኛ ደግ ሷሊሕ ሰው ማለት ይሄ ነው። አላህን በብቸኝነት ተገዝቶ ሰላቱን ጠብቆ ከሰው ሀቅ የራቀ ሰው ሷሊሕ ሰው ይሄ ነው። ሐቂቃ ወይ ዛሬ የሰው ሀቅ አለብን፣ ወይ አላህ ሀቅ አለብን። ሽርኩ ላይ እንዘፈቃለን፣ ቀብር ላይ እንንከባለላለን፣ እከሌ ድረሱን እንላለን። የሚደርሰው አላህ ነው። ብዙ ነገር ላይ ወድቀናል። ነፍሳችንን ጠይቅ። የምንሄድበት ሀገር ርዝመት ነው። የቀብር ሀያት ቀላል አይደለም። ወይ ደስታ ነው መልካም ካለን፣ ወይ ቀብር ውስጥ ጭምር ጭንቀት ነው፣ ስቃይ ነው። አላህ በምሳሌ ብዙ ነገር ይነግረናል። ምሳሌን ሲያነሳ ቀደምቶቹ የአላህ ያነሳኸው ምሳሌ እንድንረዳው አድርገን ይላሉ። በምሳሌ የሚያነሳቸው አላህ ለምንድን ነው? እንድንረዳ ነው። ወቲልከ ልአምሳሉ ነድሪቡሃ ሊናስ፣ እችን ምሳሌ ለሰዎች እናደርጋታለን። ወማ ያዕቂሉሃ ኢላ ልዓሊሙን፣ ዓሊሞች አዋቂዎች ካልሆኑ በስተቀር አይረዷትም። ሱረቱ ሐጅ ላይ አላህ የሚገርም ምሳሌ ነገረን። የሰው ልጆች በአጠቃላይ ደካማ መሆናቸው፣ ሓያል ጌታ ከአላህ ውጭ እንደሌለ። ያ አዩሃ ናስ፣ እናንተ የሰው ዘሮች በአጠቃላይ ስሙ አለ አላህ። ዱሪበ መሰሉን፣ ለእናንተ አስደናቂ ምሳሌ ተደርጎላችኋልና፣ ፈስተሚዑ ለሁ፣ ለሱም አድምጡት ስሙት አለ አላህ። ኢነ ለዚነ ተድዑነ ሚን ዱኒላህ፣ እነዛ ከአላህ ውጭ የምትማጸኗቸው የምትገዟቸው ፍጥረታት በአጠቃላይ ጣዖታት፣ ለን የኽሉቁ ዙባበን፣ ፈጽሞ ዝንብን መፍጠር አይችሉም አለ አላህ። ወለው እጅተመዑ ለሁ፣ ለእሱ ቢሰባሰቡ እንኳን፣ የዓለም ፕሮፌሰሮች ቢሰባሰቡ፣ ፓርላማ ላይ የሆነ ኮንፈረንስ ላይ ተገናኝቶ ሁሉም እያንዳንዱ ሀገር አለኝ የምትለዋን ፕሮፌሰር ብታመጣ ምን ቢሉ ደካማ የሆነችዋን ፍጡር ዝንብን መፍጠር አይችሉም አለ። አረ መፍጠርማ ከባድ ነው። ከዛ ያነሰውን አለ። ወኢን የስሉብሁም ዙባቡ ሸይአን፣ ዝንብ የሆነ ነገር ነጥቋቸው እንኳን ቢሄድ ላ የስተንቂዙሁ ሚንሁ፣ ከእሱ አያስጥሉትም። ለምን? ደዑፈ ጣሊቡ ወልመጥሉብ፣ ፈላጊውም ተፈላጊውም ምንድን ነው? ደካሞች ናቸዋል። ደከመዋል አላህ። ፈላጊውም ተፈላጊውም አምላኪውም ተመላኪውም እያለ እኮ ነው። ከአላህ ውጭ ያለ የሚመለከት ደካም ነው እያለ ነው አላህ። ሱረቱ አንከቡት ላይ የሚገርም ምሳሌ አመጣ። መሰሉ ለዚነ ተኸዙ ሚን ዱኒላህ፣ እነዛ ከአላህ ውጭ ረዳት አድርጎ ያዙ፣ አውልያ ረዳት አድርጎ ያዙ። ምሳሌያቸው ከመሰሊ ለአንከቡት ኢተኸዘት በይታ፣ ልክ ቤቷን እንደሰራች ሸረሪት ነው ምሳሌያቸው አለ አላህ። ወኢነ አውሀነ ልቡዩቲ ለበይቱ ልአንከቡት፣ ከቤቶች ሁሉ ደካማ ብሎ ማለት ቤት የሸረሪት ቤት ነው። ለው ካኑ ያዕለሙን፣ ቢያውቁ ኖሮ አለ። አዎ፣ ሸረሪት በየዚህ ሰዓቱ ነው ቤቷን የምታድሰው። ዛሬ የተወለደ ሕፃን ልጅ ነካ ቢያደርገው የሚፈርስ ማለት የሸረሪት ቤት ነው። ከፀሐይ ማይከላከል፣ ከዝናብ ማይከላከል። አምላኪዎቹ እንደ ሸረሪት ሲሆኑ ተመላኪዎቹ እንደ ሸረሪት ቤት ናቸው፣ ደካሞች ናቸው አለ አላህ። ሱረቱ ሐጅ ላይ ቅድሙ ላይ ምን አለ? ከዛ ማ ቀደሩላህ ሐቀ ቀድሪ አለ አላህ። አላህን ተገቢ ክብሩን አላከበሩትም፣ ተገቢ ማወቅን አላወቁትም። ኢነላሃ ለቀዊዩን ዐዚዝ፣ አላህ ቀዊይ ነው፣ ሀያል ነው፣ ብርቱ ነው፣ ዐዚዝ አሸናፊ ነው አለ አላህ። ስለዚህ ነፍሳችሁን አድኑ። ሀያሉ ጌታ ነገ መልካም ነገር እንዲወፍቃችሁ ነፍሳችሁን አድኑ እያለ ነው አላህ። ለምን ሞቱል ፉጃ በዝተዋል። ዛሬ ሰው ሞት ረሳ እኮ። አንዳንድ አላያችሁ በሚዲያ እኔ ህይወት ተሰጥቶኛል አልሞትም ይላል ሰባኪ ያለ። እኔ ህይወት ተሰጥቶኛል፣ እኔ ሞት የሚባል ነገር አይደርስብኝም ይላል። ሚስኪን ሞኝ፣ ትሞታለህ። ተከታዮች ጭምር ተሸክመው ቀብር ያስገባዋል። የማይቀር ጉዳይ ነው። ለምን? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ነው። ነፍስ የተባለ በአጠቃላይ ሞትን ቀማሽ ናት። የሞትን ጽዋ ባይቀምስ ማንም የለም። ወላሂ ሰው ብቻ መሰለ እንዴ? መላእክቶችም ይሞታሉ። የመላእክቶች አለቃ ጅብሪልም ይሞታል፣ ሚካኤልም ይሞታል፣ ኢስራፊልም ይሞታል። ራሱ የሰዎችን ሩህ የሚያወጣው መለከል ሞት ጭምር ምን ይሆናል? ይሞታል። በእኛ ሀገር አጠራር አዝራኤል ይሉታል። በቁርአን በሐዲስ ስሙ ባይሆን አዝራኤል ብሎ በበኒ እስራኤል ይጠራል። ብቻ አዝራኤል ብትሉትም ቀኑ ሲደርስ ይሞታል። كل من عليها فان፣ ሁሉም ጠፊ ነው፣ ወዳሚ ነው። ويبقى وجه ربك ذو الجلال والإكرام። አላህ ብቻ ነው የሚቀረው። ዛሬ በየቦታው ሰዎችን ለማሳሳት እኔ ነቢይ ነኝ ብለው ሐሰተኛ ነቢያቶች በየቦታው በየቀበሌው በየወረዳው በዙ። ነቢይ ከነቢዩ በኋላ ይመጣ ኖሮ ማን አሉ ነቢ ስ ሰለም ዑመር ይሆን ነበር እኮ አሉ። ግን የለም፣ በቃ በሩ ተዘግቷል። ማንም አይመጣም፣ ማንም አይመጣም። ስለዚህ እንደ ኢስላም አስተምሮ የመጨረሻውን የነቢያት መደምደሚያ የሆኑት አላህ ለዓለማት እዝነት አድርጎ የላካቸው ረሱል ዓለይሂ ሰላቱ ወሰላም ናቸውና የሰው ልጆች በአጠቃላይ ነቢዩን ሊከተሉ ይገባል። ነቢዩን ሊታዘዙ ይገባል። መዳን የሚቻለው በነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው። ነቢዩን ስንከተል አምልኩት ያሉንን ጌታችን አላህን ስናመልክ እንዳመለኩት ስናመልክ እንድናለን። ከዛ ውጭ ግን መዳን ወላሂ በማንም የለም፣ በማንም በአላህ ብቻ ነው። የነቢዩን ጎዳና ስንይዝ እንድናለን። ዘራችን አያስከብረንም። ስለ ዘር ልብ በሉ። ዘር ሲባል ማንም ሰው ዘሩን ይሄ ዘር ልሁን ብሎ የተፈጠረ ማንም የለም። ታላቁ ዓሊም የሀገራችን ሸህ ዶክተር ሸህ መሐመድ ሐሚዲን ሐፊዘሁላህ አላህ ይጠብቃቸው። ዘራችን አያኮራንም፣ አያሳፍረንም። በዘራችንም አንንቀባረርም። የሰዎችን ዘር ዝቅ አንልም። በዘራችንም አናፍርም። ግልጽ ነው። አላህን የሰጠን ሊተዓረፉ ልትተዋወቁበት ነው፣ ሌላ አይደለም እንጂማ ሁሉም ከማን ነው? ከአደም ነው። መጀመሪያው አደም ነው። ከአፈር ነው የሰው ልጅ አስሉ ሲታይ ከአፈር ነው የተፈጠረው። የሰው ልጆች በአራት አይነት ሁኔታ ተፈጥረዋል። አባታችን አደም ከአፈር ተፈጥረዋል። እናታችን ሐዋ ከአደም ጎን ከግራ በኩል ተፈጥራለች፣ ከአባት ብቻ። ከዛ የሰው ልጆች ከአደምና ከሐዋ ተፈጠሩ። አራተኛው አፈጣጠር ነቢዩላህ ዒሳ ዓለይሂ ሰላም ከእናት ብቻ ተፈጥረዋል፣ ያለ አባት። አላህ የሰው ልጆችን በአራት አይነት መንገድ ፈጥሯቸዋል። ፈጣሪው እሱ ነው። ስለዚህ ፈነሰቡ ዘር የሚባለው ማ ነፈዐ አባ ጣሊብ፣ አቡ ጣሊብን አልጠቀመውም። ጠቀመው? የነቢዩ አጎት ሆኖ የነቢዩ ዘር ሆኖ ጠቀመው? አልጠቀመውም። ወላ አባ ለሀቢን፣ አቡ ለሀብንም አልጠቀመውም። ለምን? መልካም ስራ ስላልነበረው። ወነሰቡ ዘር ማ ضረ ቢላለን ወላ ሱሃይበን፣ ቢላልንም አልጎዳውም፣ ሱሃይብንም አልጎዳውም። ቢላል ከሀበሻ ጥቁር ነው፣ አልጎዳውም። ፈኡላኢከ ውዲዑ ቢሽርኪ፣ እና አቡ ጣሊብ እና አቡ ለሀብ በሽርክ ታች ሲወድቁ፣ ወሃኡላኢ ሩፊዑ ቢልኢስላም ወልኢስቲቃማ፣ እነ ቢላልና እነ ሱሃይብ ደግሞ በእስልምናና በእስቲቃማ ምናምን ከፍ አሉ። إن أكرمكم عند الله أتقاكم። አላህ ዘንድ ከእናንተ ዘንድ እናንተ ዘንድ ከእናንተ መካከል አላህ ዘንድ ተወዳጅ በላጭ ቦታ ያለው አላህን የሚፈራ ነው። لعمرك ما الإنسان إلا بدينه فلا تترك التقى اتكالا على النسب فقد رفع الإسلام سلمان فارس وقد وضع الشرك شريف أبا لهب። ሰልማንን ከፍ ሲያደርገው እንደዚሁም አቡ ለሀብን ደግሞ ዝቅ አድርጎታል ይላሉ ገጣሚ። በምን? በሽርክ። ስራህ ነው ከፍ የሚያደርግህ፣ ስራህ ነው ትልቅ ደረጃ የሚሰጥህ። ስለዚህ ነፍስህን አድን፣ ወደ አላህ ተመለሱ። አላህ ስብሓነሁ ወተዓላ እንድንመለስ አዞናል። يا أيها الذين آمنوا توبوا إلى الله توبة نصوحا። እናንተ ያመናችሁ ሰዎች ሆይ ሁላችሁም ወደ አላህ ትክክለኛ ተውበት توبة نصوحا ንጹሕ የሆነችን መጸጸትን ተጸጽታችሁ ወደ አላህ ተመለሱ። ለምን? عسى ربكم أن يكفر عنكم سيئاتكم ጌታችሁ ከእናንተ ኃጢአቶቻችሁ ሊሰርዝላችሁ ሊምርላችሁ ይከጀላል። እንደዚሁም ويدخلكم جنات تجري من تحتها الأنهار ከስሮቿ ጅረቶች የሚፈሱባትን ጀነት ሊያስገባችሁም ይከጀላል።
يوم لا يخزي الله النبي والذين آمنوا፣ አላህ እነዛ ያመኑትና ነቢዩን ዓለይሂ ሰላቱ ወሰላም ነቢያቶችን በማዋረድበት ቀን نورهم ብርሃናቸው يسعى بين أيديهم ከበስተፊታቸው እየገሰገሰ በሚሄድበት ቀን يقولون ربنا ጌታችን ወይ ይላሉ፣ أتمم لنا نورنا واغفر لنا፣ ብርሃናችን ለእኛ ሙላልን፣ ሙሉ አድርግልን፣ ምህረትም ለግሰን፣ إنك على كل شيء قدير፣ አንተ በሁሉም ነገር ላይ ቻይ የሆንክ ጌታ ነው እያሉ አላህን ይማጸናሉ። ጀነት የሚገኘው ተውባ ስናደርግ ነው። ወደ አላህ እንመለስ፣ ነፍሳችን እናድን። እቺ ዱንያ አጭር ሀያት ናት። በዚህ አጭር ሀያታችን የሆነች ነገር አበርክተን እንሂድ። እቺ ዱንያ ማለት ነገ የውመል ቂያማ መልካም ነገር ሰርተን ከሄድን የምንመነዳበት ነው። መጥፎ ከሰራን ደግሞ የምንወቀስበት ነው። ስለዚህ በዚች አጭር ሀያታችን ረሱል ዓለይሂ ሰላቱ ወሰላም ቀይስ ብኑ ታላቅ ሰሃባ ቀይስ ብኑ ዓሲም የሚባል ሰሓቢይ፣ አልመቅረኒ የሚባል ትልቅ ሰሓቢይ ነው። አንድ ምክር ምከሩኝ ብላቸው መከሩት። በዛ ምክር የዛሬ ፕሮግራማችን እንዝጋ። መጥቶ አንተ የአላህ መልእክተኛ ወይ عظنا عظة ننتفع بها፣ እንደ የምንጠቀምበትን ጠቃሚ ምክር ይንገሩን አላቸው። فقال يا قيس፣ አንተ ቀይስ ወይ إن مع العز ذلا፣ ከክብር ጋር ውርደት አለ። وإن مع الحياة موتا፣ ከሀያት ጋር ከህይወት ጋር ምን አለ? ሞት አለ። وإن مع الدنيا آخرة፣ ከዱንያ ጋር ምን አለ? አኺራ አለ። وإن لكل شيء حسيبا፣ ለሁሉም ነገር ደግሞ ሂሳብ አለ። وعلى كل شيء رقيبا፣ ለሁሉም ነገር ተቆጣጣሪ አለ። وإن لكل حسنة ثوابا፣ ለሁሉም መልካም ነገር ምንዳ አለው። ولكل سيئة፣ ለእያንዳንዱ መጥፎ ስራ ደግሞ عقابا፣ ቅጣት አለው። وإن لكل أجل كتابا፣ ለሁሉም ነገር የተጻፈ አጀል ኪታብ አለው። وإنه يا قيس፣ አንተ ቀይስ ወይ አሉት፣ لا بد لك፣ ለአንተ ቅሮት የለም፣ من قرين يدفن معك፣ የአንተ ጓደኛ ሆኖ ከአንተ ጋር የሚቀበር፣ وهو حي፣ እሱ ሐያት ሕይወት ያለው ሆኖ፣ وتدفن معه፣ አንተም ከእሱ ጋር ትቀበራለህ፣ وأنت ميت፣ አንተ ደግሞ ሟች ሆነህ አሉት። فإن كان كريما፣ ጥሩ ከሆነ أكرمك፣ ያከብረሃል፣ ደረጃን ከፍ ያደርገዋል። وإن كان لئيما፣ የተወገዘ የተወቀሰ ከሆነ ደግሞ أسلمك፣ አሳልፎ ይሰጥሃል። لا يحشر إلا معك፣ ከአንተ ጋር ካልሆነ አይቀሰቀስም፣ አብሮህ ነው የሚሰባሰበው። ولا تحشر إلا معه፣ አንተም ከእርሱ ጋር ነው የምትቀሰቀሰው። አንተ ላይ ያለብህ ማስረጃ ነው። ولا تسأل إلا عنه፣ ስለ እሱ እንጂ ስለ ሌላ አትጠየቅም። ولا تبعث إلا معه፣ ከእሱ ጋር ነው ከቀብር የምትነሳው። فلا تجعله إلا صالحا፣ ስለዚህ ጥሩ እንጂ መጥፎ እንዳታደርገው። فإنه إن كان صالحا፣ ሷሊሕ ከሆነ لم تأنس إلا به፣ በእሱ እንጂ በሌላ አትደሰትም። وإن كان فاحشا፣ መጥፎ ከሆነ ደግሞ لا تستوحش إلا منه፣ በእሱ እንጂ በሌላ አትከፋም። وهو፣ እሱ የምን እንደሆነ ታውቀዋለህ እስካሁን የነገርኩህ አሉት። عملك፣ ስራህ ነው አሉት። አዎ ወላሂ፣ የሰገድናት ዙሁር ሰላታችን፣ የሰገድናት ዓሱር ሰላታችን፣ አምስት አውቃት ሰላታችን፣ በየጊዜ የምናደርገው እስትግፋር፣ ሰደቃ፣ ተውባ፣ እናት አባታችንን ስንንከባከብ፣ ትዳር ይዘህ ሚስትን ስትንከባከብ፣ ትዳር ይዘሽ ባልሽን ስትንከባከቢ፣ የልጆቻችን ሐቅ ስንወጣ፣ የጎረቤቶቻችን ሐቅ ስንወጣ፣ ከማህበረሰቡ ጋር ጥሩ ግንኙነት ሲኖረን፣ ከአላህ ጋር ጥሩ ግንኙነት ኖረን ቀብር ስንገባ ያ ቀብራችን ላይ ያለው መጽሐፍ ብርሃን በብርሃን ሆኖ መልካም ሆኖ እኛን እያስደሰተ እያጫወተ ቅያማ እስኪቆም ድረስ ከእኛ ጋር ይሆናል። መጥፎ ከሆነ ደግሞ እኛ እያለቀስንበት እየተጸጸትንበት ልመለስ ብንል መመለስ ማንችልበት ለህዱ ሁለቱ የጎን አጥንታችን እስኪጠባበቅ ድረስ እኛ ላይ ተጠባብቆብን ሀያታችን በዛው ይሄዳል። ከዛስ ቅያማ ትቆማለች። ሁሉም ለፍርድ ይቀርባል። ስራችን መጥፎ ነውና فريق في الجنة وفريق في السعير፣ ከፊል ወደ ጀነት ከፊል ወደ ጀሃነም ሲባል እስቲ አስቡት፣ ወዴት ነኝ እኔ? ወዴት ነው የምንሄደው? ስለዚህ በዚች አጭር ሀያታችን ነፍሳችን እናድን። በሌላ ሰው busy አንሁን፣ ለሌላ ሰው አንጨነቅ ማለት አይደለም። Busy አንሁን ማለት የሰውን አይብ በማውራት ራሳችንን ዘንግተን ስለ ሰው ብቻ በመፈትፈት ሰውን በመቦጨቅ ብቻ አናሳልፈው። ራሳችንን እንፈትሽ። ራሴን ራሴ መፈተሽ አለብኝ። እናንተም ውድ ወንድሞቼ ራሳችሁን ፈትሹ። ውድ እህቶቼ ራሳችሁን ፈትሹ። እቺ ዱንያ አጭር ናት። ሂጃብሽን ያወለቅሽ እህቴ ዛሬም ነገም ሁሌም አልሰለችም፣ እመክርሻለሁ። ሂጃብሽን ልበሽ፣ ሂጃብሽን ልበሽ፣ ወደ ሚዲያ አትውጪ። ሂጃብሽን ልበሽ፣ ወደ አላህ ተመለሽ። ጊዜው ሳይረፍድብሽ ወደ አላህ ተመለሽ። ሞቱል ፉጃ ሳይመጣ ወደ አላህ ተመለሽ። አንተም ወንድሜ በቲክቶክ እዛዛ የምትጨፍር ወደ አላህ ተመለስ። ኡማው ላይ ሹብሃት የምንጥል ወደ አላህ እንመለስ። Follow ለማግኘት፣ እዚህ ጋር የሆነ ተከታይ ለማግኘት፣ የሆነች ጥቅም ለማግኘት ያልሆነ ያልተጨበጠ ኡማው ላይ በሽታ የሚፈጥር ነገር የምንንቀሳቀስም ወንድሞች ወደ አላህ እንመለስ። ለኡማው የሚጠቅም ነገር መስለሐና መፍሰዳውን አይተን እንጓዝ። የሙስሊሙን አንድነት የሚያጠናክር፣ ሙስሊሙ ከጌታው ጋር የሚገናኝበት ነገር በማጠናከር የዕለት ተዕለት ስራው ላይ ጠንካራ እንዲሆን በሰላቱ በምኑ ብዙ የጎደለን ብዙ ነገሮች አሉ። ወደ ገጠሩ እንሂዳ። ስንቱ እኮ ጠሃራ እንኳን ማድረግ ማይችል፣ ያለ ጠሃራ የሚሰግድ፣ ጀናባ ሆኖ እንኳን መታጠብ አለ ግዴታ ነው እንዴ ነው ብሎ የሚጠይቅ፣ ዝም ብሎ የሚሰግድ ብዙ ወንድሞች እህቶች አሉ። እዛ እንድረስላቸው። ገና ኡማው የሚያምስ ትላልቅ አጀንዳ እያነስን በዚህ ላይ busy አንሆን። ኡማውን የሚጠቅም መስላሐና መፍሰዳ ዑለማዎችን በማማከር ዑለማዎች ለማንሳት የሚፈሩትን አጀንዳ እኔ ቢጤው ተነስቶ እንደፈለገ follow ለመሰብሰብ ቲክቶክ ላይ በለው ዩቱብ ላይ በለው like share የተለያየ ነገር ለማግኘት ያ መሆን የለበትም። የምናገራት ነገር ጥቅም አለው ጥቅም የለውም፣ ከጥቅሙ ጉዳቱ ያመዘነ ነው ወይስ ጥቅሙ? መስላሐና መፍሰዳውን ኢብኑ ተይሚያ ምን ይላሉ? መስላሐና መፍሰዳን ያላወቀ ዒልም የለውም ይላሉ። መስላሐ ማለት ሁለት ጥሩ ነገሮች መጥቶ የተሻለ ጥሩ የቱ ነው መለየት አለበት። ሁለት መጥፎ ነገሮች መጥቶ አነስ ያለ መጥፎ ግድ እንኳን ከሆነ እስቲ አነስ ያለው መጥፎ የቱ ነው መለየት አለበት። ዝም ብሎ ብቻ ማህበረሰቡን ማመስ፣ ሹብሃ መጣል ይሄ አስፈላጊ አይደለም። ቱቡ ኢለላህ፣ ወደ አላህ ተመለሱ። ሁላችንም ወደ አላህ እንመለስ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ ሁላችሁም ወደ አላህ ተመለሱ ትድኑ ዘንድ ይከጀላልና የምትፈልጉትን ነገር እንድታገኙ ከምትፈሩት እንድትድኑ። አላህ ሱረቱ ኑር ላይ መዲና የተሰደዱት ሰሃቦች እዛ ሲሰደዱ ያላቸው ያዘዛቸው ነው። እኛስ በጣም ይጠበቅብናል። ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚህ የተከበረው እሱ የሚወደው ቦታ ላይ ሁልጊዜም አላህ ይሰብስበን። እንደዚህ እንደሰበሰበን ደግሞ ነገም ሳይለያየን ጀነተ ፊርዶስ ላይ እንደዚህ ሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። እንደው የቀብር ጥያቄውን አላህ ያግራልን። መጨረሻችን አላህ ያሳምርልን። ዱንያ ስንለቅ እሱ የሚወዳትን ቃል ላኢላሃ ኢለላህ ብለን የምንሄድ አላህ ያደርግልን። ኻቲማችን አላህ ያሳምርልን። አሟሟታችን ያማረ አላህ ያድርግልን። በዱንያ ላይም ስንኖር በጥሩ ሁኔታ የምንኖር አላህ ያድርገን። ሙስሊም አድርጎ አኑሮን ሙስሊም አድርጎ ይግደለን። ያ ረብ ሙስሊም አድርጎ አኑሮን ሙስሊም አድርጎ ይግደለን። መጨረሻችን ከሷሊዎች ከደጋጎች አላህ ያድርገን። እንደው እሱ ከሚወዳቸው ባሪያዎች አላህ ያድርገን። የረሱልን ዓለይሂ ሰላቱ ወሰላም ፈለግ የምንከተል አላህ ያድርገን። እሳቸውን ነገ የሚደሰቱብን ስራ ሰርተን የምንሄድ አላህ ያድርገን። የእርስ በርስ ግንኙነታችን ያማረ አላህ ያድርግልን። ለሱ ብለን የምንዋደድ አላህ ያድርገን። ለሱ ብለን የምንዘያየር አላህ ያድርገን። ለሱ ብለን የምንዘያየር አላህ ያድርገን። ያ ረብ ከኛ መካከል የተጨነቀ ያለውን ከጭንቀት አላህ ይገላግል። የታመሙ ቤተሰቦቻችን አላህ ያሽርልን። የአልጋ ቁራኛውን አላህ ያስነሳው። ከበሽታው አላህ ያድነው። ከበሽታው አላህ ያድነው። የሞቱብን ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ ልጆቻችን የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። ከቀብር ቅጣት አላህ ይጠብቃቸው። ሀገራችን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በላውን አላህ ያንሳልን። በላውን አላህ ያንሳልን። በወንጀላችን ምክንያት ብዙ በላዎች እየተፈራረቁብን ነው። አላህ ያንሳልን። ምህረቱን አላህ ይለግሰን። ወንጀሎቻችን አላህ ይማርን። በግልጽም በድብቅም የሰራውን ወንጀሎቻችን በአጠቃላይ አላህ ይቅር ይበለን። አላህ አውፍ ይበለን። ፊሊስጤም ያሉት ወንድሞቻችን አላህ ይድረስላቸው። ሰላም አላህ ያርጋቸው። ሰላም አላህ ያርጋቸው። እንደው ሰላም ናፍቆቸዋል። ሰላም አላህ ያርጋቸው። ጽናቱን አላህ ይለግሳቸው። የበላይነቱን ለነሱ አላህ ያድርገው። ቤተል መቅዲስን በእነሱ እጅ አላህ ያስገባው። ከነዚህ አረመኔ ከየሁዶች እጅ አላህ ነፃ አላህ ያውጣው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.